ይሄ የመፈተኛ ጥያቄ ሳይሆን ወይም የተቃውሞ ጥያቄ ሳይሆን የእውነት ነፍሳቸው ተጠምታ ጥያቄ ያቀርቡልናል። ስለዚህ እኛ የእግዚአብሔር ቃል እውቀት፣ የእግዚአብሔር ቃል መሰረት ከሌለን ለእነዚህ ሰዎች እንኳን ምላሽ መስጠት አንችልም ወገኖቼ፣ ቀላል እንዳይመስላችሁ። ስለዚህ በእግዚአብሔር ቃል የተሞላን ልንሆን ይገባል። የእግዚአብሔርን ቃል ማወቅ አለብን። አንድ ሰው መጥቶ እስቲ ስለ ደህንነት ምንድን ነው እናንተ የምትሉት፣ ይሄ መዳን ምንድን ነው ቢለን፣ ሰውየው ሰምቶ ጠግቦ ውሳኔ እስከሚወስን ድረስ ሊያደርሰው የሚችል ገለጻ ለሱ ሰው መስጠት መቻል አለብን። ስለዚህ ይሄ የግል ዝግጅት፣ ጸሎትና በቃል መዘጋጀት የግል ነው። ደግሞ በቤተ ክርስቲያን ደረጃ እኒ እስቲ ቤተ ክርስቲያን ቅድም እንዳልኳቸው ግለሰቦችን እንኳን ና ንገረን ስለ ጌታ የሚሉ ከሆነ የዛን ጊዜ ወደ ቤተ ክርስቲያን እንደ አሸን ጎርፎ ነው ነፍሳት የሚመጡት። ቤተ ክርስቲያን ምን ታደርግ ይሆን የዛን ጊዜ ዛሬ ካልተዘጋጀች? ቤተ ክርስቲያን ለምሳሌ በጣም ብዙ ሰው መጥቶ በአንድ ቀን 500፣ 400 ከዛም በላይ ሰው በአንዲት ቤተ ክርስቲያን ጌታን ቢቀበል ምንድን ነው ቤተ ክርስቲያን የምታደርገው? ካልተዘጋጀች በምን ትዘጋጃለች? በሉ ብዙ ሰው እንደሚመጣ እግዚአብሔር ተናግሯል። አምና የሚመጡትን ተቀብላ ጌታን ተቀብለው ደቀ መዝሙር እስከሚሆኑ ድረስ የምታስተምርበትን ስፍራ ማዘጋጀት አለባት። እንዲሁም ደግሞ እነሱን ተቀብላ አስተምራ የምታሰማራበትን ሁኔታ ማበጀት አለባት። ቤተ ክርስቲያን ቦታ ብቻ አይደለም፣ አስተማሪዎች ማዘጋጀት አለባት። 500 ሰው አንድ ቦታ አጭቆ አንድ ሰው ማስተማር አይችልም፣ ያውም የደህንነት ትምህርት። ስለዚህ ስፍራ ማዘጋጀት አለባት፣ አስተማሪዎች ማዘጋጀት አለባት። ማድረግ የሚገባትን ነገር ሁሉ ማድረግ አለባት። አሁን ዝግጅት አሁን በአእምሮ መዘጋጀት ከሌለ፣ እንደገና ደግሞ በአካልም በምድራዊ ነገር ስፍራ መዘጋጀት ከሌለ የምትይዘው ነው የሚጠፋት ቤተክርስቲያን፣ ግራ ነው የሚገባት የምታደርገው። ስለዚህ በአሸን ይመጡና በአሸን ወጥተው ይሄዳሉ። እግዚአብሔር ደግሞ ይጠይቃል። ያንን ሁሉ ሕዝብ አምጥቶ በቤታችን ጌታን እንዲቀበሉ ካደረገ፣ ተከታትለን አስተምረን ደቀ መዝሙር ማናደርግ ከሆነ ምንድን ነው የምናገለግለው? እግዚአብሔርን ነው እያገለገልን ያለ ነው? የቤተ ክርስቲያን ስርዓት መፈጸማችን እግዚአብሔርን ማገልገል አይደለም። ይህን እንድናውቅ እፈልጋለሁ። እግዚአብሔርን ማገልገል ማለት አንዱና ዋናው ሰዎችን ክርስቶስን የተቀበሉትን እስከ ደቀ መዝሙር እስከ መሆን ድረስ ማስተማር ነው። የእግዚአብሔርን መንግስት ማስፋት ነው ትልቁ የእግዚአብሔር ሀሳብ። ስለዚህ እኛ በእግዚአብሔር ሀሳብ ውስጥ የማንገባ ከሆነ እግዚአብሔርን እያገለገልን አይደለም። የፈለገ የተደራጀች ቤተክርስቲያን ትኑረን፣ የፈለገ ያህል ሀብታም ትሁን፣ ምንም አይነት ስራ ትስራ፣ የእግዚአብሔርን ሀሳብ ካላገለገለች እግዚአብሔርን እንዳገለገለች ቤተክርስቲያን መቆጠር የለባት። የእግዚአብሔርን ሀሳብ ደግሞ ማድረግ የምትችለው እግዚአብሔር የሚናገራትን ሰምታ ስትዘጋጅ። በጣም ብዙ የምንሰማው ድምፅ አለ አሁን ስለ revival። ግን እኔ በእውነት እኔ በዚህ አንጻር research አላረኩም። ግን ስንት ቤተ ክርስቲያን ትሆን ስፍራ አዘጋጀች? ስንት ቤተ ክርስቲያን ትሆን እነዚህ የሚመጡትን ነፍሳት የሚከታተል አስተማሪዎች ያዘጋጀች፣ አገልጋዮች ያዘጋጀች? የትኛዋ ቤተ ክርስቲያን ትሆን? እኔ አላውቅም። እንግዲህ እኔ ተዘጋጅቻለሁ የምትል ካለች ጌታ ይባርካት። ካልሆነ ግን መዘጋጀት እንዳለባት ቤተ ክርስቲያን ማወቅ አለባት። At least በእነዚህ ነገሮች ቦታ ማዘጋጀት፣ አስተማሪዎችን ማዘጋጀት፣ ማድረግ የሚገባትን ነገር ማድረግ። ስለዚህ ይሄ እግዚአብሔር ለሚናገረን ነገር ዝግጅት በግል እናደርጋለን፣ በቤተ ክርስቲያን እናደርጋለን፣ በህብረት እናደርጋለን። ለምሳሌ ስለ ህብረት እንግዲህ ስለ ግሉ ነግሬያቸዋለሁ።
መጸለይ፣ ቃሉን ማጥናት ብያቸዋለሁ። ስለ ቤተ ክርስቲያን ነግሬያቸዋለሁ። ቦታም አስተማሪዎችን ማዘጋጀት መጸለይ እንዳለባት ተናግሬያለሁ። ስለ ህብረት ደግሞ በህብረት መዘጋጀትን ደግሞ ስናስብ ለምሳሌ ይሄ አሁን የእኛ team የ Global Light Mission የሚለው ministry ያችን በጸሎት የተጀመረ ህብረት ነው። ጥማት የነበራቸው ሰዎች አንድ ላይ ሆነን ጸሎት ጀመር። እግዚአብሔር እየመራን እየመራን ያው ministry እስከ ማቋቋም ደረስን። ይሄ እራሱ ዝግጅት ነው ወገኖቼ። ማለት የኛ ተዘጋጅቷል አሪፍ ነው ለማለት አይደለም፣ ግን በህብረት መዘጋጀት የሚለው ምን ማለት እንደሆነ መናገር ፈልጌ ነው። መጸለይ በህብረት አንድ ላይ ሆነን እግዚአብሔር ላደረገው ለተናገረው ለዚህ ነገር እኛ ተቀባዮች እንድንሆን መጸለይ፣ እንዲሁም ደግሞ እግዚአብሔር በሚሰራበት ቀን እኛ ገንዘቦቹ እንድንሆን መጸለይ፣ በህብረት መጸለይ። ስለዚህ እግዚአብሔር ከተናገረ ምላሽ የሚጠብቅ አምላክ ስለሆነ ምላሽ ልንሰጠው ይገባል። ያለዛ ግን መተላለፍ ይሆናል። ለምሳሌ ሉቃስ ምዕራፍ 19 ከቁጥር 41 እናነባለን። ከ41 እስከ 44 ድረስ አነባለሁ። በጌታ ስም አነባለሁ። እንደዚህ ይላል። ሲቀርብ ከተማይቱን አይቶ አለቀሰላት፣ እንዲህም እያለ ለሰላምሽ የሚሆን በዚህ ቀን አንቺስ እንኳን ብታውቂ አሁን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽ ቅጥር ይቀጥሩብሻል፣ ይከቡሽማል፣ በየበኩላቸው ያስጨንቁሻል። አንቺን በአንቺ ውስጥ የሚኖሩት ልጆችሽን ወደ ታች ይጥላሉ፣ በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና ይላል። Look፣ ስለ ኢየሩሳሌም ስለ እስራኤላውያኖች ሁላችሁም እንደምታውቁት ጌታ ኢየሱስ በመጣ ጊዜ ጌታ ቀጥታ ለእስራኤላውያኖች ነበር የመጣ፣ ግን አልተቀበሉት። ስለዚህ ጌታ እንዳልተቀበሉት ባወቀ ጊዜ ምን ይላል? ወደ ከተማይቱም ሲቀርብ አይቶ አለቀሰላት ይላል። አለቀሰላት። ጌታን ባለመቀበሏ ሊሆንባት ያለውን ነገር አውቆ ነው ያለቀሰላት። ስለዚህ ከዛ ዘመን ጀምሮ እስካሁን ድረስ በጭንቀት ትኖራለች። ይሄው በእኔ እድሜ ስሰማ በመከራ በጭንቀት በጦርነት ነው የምትኖረው። እንደተከበበች አሁንም እንደተከበበች ነው የምትኖረው። 2000 ምናምን ዓመት እኮ ነው እናንተ እየተጨነቀች ዋጋ እየከፈለች የኖረች። ስለዚህ እግዚአብሔር ለእኛ ምድር የተናገረውን ይህንን የተስፋ ቃል ተቀብለን ምላሽ ባንሰጥ ልክ እንደነሱ እኛም ዋጋ የምንከፍልበት ግን በመሰረቱ አሁንም እየከፈልን ነው። በነገራችን ላይ የታሪክ መጽሐፍቶችን አንብባችሁ እንደሆነ በኢትዮጵያ ውስጥ ወንጌል አስቀድሞ የተሰበከው በሰሜኑ አካባቢ ነው። ግን በጣም ወንጌልን ገፉ፣ ጌታንም ገፉ። እንደውም ማቴዎስ በአክሱም ነው የሞተው የሚል history አለ። Normally ትክክለኛ history ነው። ከመጽሐፍ ቅዱስ ታሪክ ጸሐፊዎች በኦርቶዶክስ ታሪክ መጽሐፍ ውስጥ ይገኛል። በሌላ በአንድ የመጽሐፍ ቅዱስ ታሪክ ጸሐፊ በጻፈው መጽሐፍ ውስጥ ይገኛል። እና ገፉ፣ ነቢያቶችን አሳደዱ፣ የእግዚአብሔርን ቃል ይዞ የመጡትን የእግዚአብሔርን መልእክተኞች ሁሉ ገደሉ። ስለዚህ መከራ እየጠጣን እንኖራለን። እግዚአብሔር ስለኛ አገር ስለ ኢትዮጵያ revival ከተናገረ ብዙ ዘመን ሆኖታል። እንደውም በቀለ ወልደ ኪዳን በጻፈው መጽሐፉ ላይ ለጃንሆይ አንዲት ነቢይ ከሌላ ሀገር መጥታ እንዲህ ብላ ተናግረዋለች። Revival ወይም ሞት ምረጥ ብላ ተናግረዋለች። ስለዚህ ምርጫው ሞት ስለነበረ በአጭር ጊዜ ውስጥ 10 ዓመት ባልሞላ ጊዜ ውስጥ ሞተ። ስለዚህ እግዚአብሔር የሰጠንን እድል ተቀብለን ብንጠቀም ተጠቃሚዎች ነን። ምድራችን ትፈወሳለች፣ ሰላም ይሆናል ለምድራችን። እኛ ጌታም ረድቶን በልተን ስለምናድር ብዙ ልንጽናና አይገባም። ብዙ በመከራ የሚኖሩ ኢትዮጵያኖች አሉ በዚቹ በኢትዮጵያ ምድር ውስጥ። ስለዚህ ይህንን እኛ ክርስቲያኖች አይኖቻችን በርቶ ካላየን ማን አይቶ ያንን ያስተካክላል? ወገኖች፣ እኛ እኮ ይሄን አይተን ልናስተካክል ይገባል። ለምን? ከእግዚአብሔር ጋር አብረን የምንውል የምናድር ነን። መንፈስ ቅዱስ በውስጣችን ያለን ሰዎች ነን። ደግሞ እድል ፈንታዋ በእኛ እጅ ነው። የምድራችን እድል ፈንታዋ በእኛ እጅ ነው።